ስመጣ የቡትቶ መአት ዱሪቶ፣ የልብስ መአት፣ የ SHEIN ዱሪቶ ሰብስቤ መጣሁ። ስንት ካርቶን ተሸክሜ መጣሁ። ስንት ሮቶ ማለት ነው። አረ ጉዴን እነግራችኋለሁ። አብሽሩ። ግን ይሄ ቪዲዮ ማለት ነው ቡትቶ ለሚሰበስቡ እህቶች like፣ share እያደረጋችሁ subscribe አድርጋችሁ ደውል ምልክቱን እየተጫናችሁ አድርሱልኝ። ቡትቶ ትገዛላችሁ፣ ወደ ኢትዮጵያ ትወስዱታላችሁ። Even አራጅ ልሽጠው ብትሉ ማንም አይገዛችሁም። የአረብ ሀገር ቡትቶ ማንም አይፈልግም። በተለይ ይሄ ፓካውት ምናምን፣ የማታ ልብስ ምናምን፣ ሽልጥልጥ ጅንስ ምናምን አይፈልጉትም። ቡትቶ ከምትገዙ አስር አምስቱን ኪሳችሁ ውስጥ ይቀመጥ ብሩ ማለት ነው። እኔ አሁን ለምንድን ነው ይሄ እንደዚህ ጠኔ ጠኔ የያዘኝ? Filter ራሱ የጠነዛብኝ ማለት ነው። ፊቴ እንደዚህ የጠነዛው ለምንድን ነው መሰላችሁ? ኢትዮጵያ ከመጣው በኋላ ጠነዛብኝ። በወር 70,000 የሚከፈለኝ ሴትዮ ዛሬ አረብ ሀገር እንኳን even ለመሄድ 50,000 ብር አጣሁ። አያችሁ፣ ትላንት ላልሆኑ ሰዎች ነበር ስበትን የነበረው፣ ስሰጥ የነበረው። Even እንደውም ቤተሰቦቼን፣ እናቴን፣ አባቴን ብረዳ እኮ እንደዛ አይቆጨኝም ነበር። አሁን ግን አበገነኝ፣ አቃጠለኝ አልኳችሁ። ለማይሆን ሰው፣ ለማይሆን እርዳታ እንኳን ለማይፈልግ ሰው ነው ብሬን ስበትነው የነበረው ማለት ነው። እንደኔ እንዳትቆጩ። አሁንም እኔ ጉዴን ስዘረዝርላችሁ ከእናንተ 5 ሳንቲም ማግኘት ፈልጌ አይደለም። ግን በተለይ አዲስ እዛ የበሰበሳችሁ ሳይሆን፣ እንደኔ በስብሳችሁ የመጣችሁ ሳትሆኑ አዳዲስ አረብ ሀገር የምትሄዱ እህቶቼ ገንዘባችሁን ቁጥር አድርጋችሁ አስቀምጡ። የሚያስፈልጋችሁን ልበሱ፣ አትልበሱ አልላችሁም። እኔ ግን ቡትቶ ተሸክማችሁ ኢትዮጵያ አትምጡ። ምንም አያደርግላችሁም። Even እናንተ ራሱ አትለብሱትም ያ ቡትቶ። እናንተ የለበሳችሁት የአረብ ሀገር ልብስና ሌላው ደግሞ የለበሰው የቱርክ ልብስ ስታዩ ራሳችሁን በጣም ትንቃላችሁ፣ ትጠላላችሁ። ወይ ገንዘብ የላችሁ ወይ ደህና ቡትቶ እንኳን ለብሳችሁ የምትሄዱት። እኔ አሁን ሚረባ ልብስ እንኳን አምጥቼ ቢሆን እኮ አይቆጨኝም። ማይረባ የ SHEIN ቡትቶ ተሸክሜ መጣሁ እላችኋለሁ። Even ስለብሰው እኮ በቃ ያስጠላኛል። እናቴ ብር ካለሽ የልብስ ማኛ ኢትዮጵያ ነው ያለው። አመናችሁም አላመናችሁ ማለት ነው። ትላንትና ደግሞ በተናገርኩት ንግግር ብዙ የተቃጠላችሁ ጠላቶች አላችሁ። እኔ ውድቀቴን ስናገር በክብር ነው። ምክንያቱም የትላንትና ውድቀቴ፣ እኔ በትላንትና ውድቀት ውስጥ የምኖር ሴት አይደለሁም። ትላንትና ያሳለፍኩትን ውድቀት ለእናንተ ብነግራችሁ ነገ እንዳትወድቁ ነው እንጂ እኔ እያሰብኩት አይደለም። ተምሬበታለሁ። ጤና አለኝ። ገና እምቡጥ ልጅ ነኝ። ከዚህም በኋላ ሰርቼ ማግኘት፣ እንደውም ትላንትና 10 አመት ያቃጠልኩት አህል አረብ ሀገር ዛሬ 1 አመት 2 አመት ብሰራ የምለወጥ ሴት ነኝ። ገብቷችሁ? እኔ ደግሞ 50,000 ብር አጣሁ ያልኳችሁ እንድትረዱኝ አይደለም። እኔ በራሴ መቆም የምችል ሴት ነኝ ነው። I don't care። ትላንትና ላለፈ ነገር I don't care፣ ግን ተምሬበት አለፌበታለሁ። አልረሳውም። By the way ማለት ትላንትና ያሳለፍኩትን አልረሳውም። ትምህርት ይሆነኛል። 12ኛ ክፍል ከተማሩ ሰዎች የበለጠ ጭንቅላት አለኝ አሁን ላይ። ትላንትና የጣልኩት ብሬ፣ ትላንትና ለማይሆኑ ሰዎች የሰጠሁት ብር፣ ለማይሆኑ even ለምስኪን እንኳን በሰጥ እኮ አይጸጽተኝም። ማለት ከምስኪን ለምስኪን ብትሰጡ ሰደቀላህ ነው አይደል? አትጠብቁ። ገብቷችኋል? እኔ ቆጭቶኝ ምናምን ሳይሆን በቃ ትላንትና ያሳለፍኩት ውድቀት እናንተ እወቁትና ተጠንቀቁ እንዳትወድቁ ነው አባባሌ። ገብቷችኋል? እዚህ ጋር ሳወራ ብር ፈልጌ ምናምን አይደለም። እኔ በራሴ ከ100 ብር ጀምሬ በራሴ መቆም የምችል ሴት ነኝ። በውድቀቴ ማፍር ሴት ሆኜ አይደለም ይሄንን የምነግራችሁ ማለት ነው። ገብቷችኋል? የማይሆን ነገር እንዳታደርጉ። የምትሰጡት ብር እያንዳንዱን 5 ሳንቲ ያለ ቦታው እንዳይወጣ። መርዳት ካለባችሁ አባታችሁን፣ እናታችሁ፣ ማቆም ካለባችሁ ለእህቶቻችሁ አስተምሯቸው። የተለያየ ሙያዊ ነገር አስተምሯቸው። እነሱ ደግሞ ሲያገኙ ተቀበሏቸው ብሩን። እንደዛ ሲሆን እነሱ እንዲጠነክሩ ማለት ነው። ለእነሱ የምትሰጧቸው ብር ብዙ ሆኖ ሳይሆን እንዲጠነክሩ ያደርጋቸዋል። እናንተ ግን ጥላችሁላቸው ስተዋቸው ነገም ትሰጠኛለች በማለት ይዘነጋሉ ህይወታቸውን ማለት ነው። ይበላሻሉ። እምነታቸው ሙሉ ለሙሉ እናንተ ላይ ይሆናል። እንደዛ እንዳይሆን ሰጥታችሁ ተቀበሏቸው። ለእነሱ ጥቅም ነው ይሄ የምላችሁ ማለት ነው። እና የሚወዳችሁን ሰው አትጉዱ። By the way ትወድቃላችሁ፣ ትቃጠላላችሁ።
እናንተ እኔ አሁን ስወዳችሁ የነበራችሁ ሰዎች ዛሬ block አደረጋችሁኝ፣ ሰደባችሁኝ፣ አዋረዳችሁኝ። እኔ I don't care, I don't care። እንደዚህ ስላወራው ተናድጄ ምናምን አይደለም፣ በደስታ ነው ማወራው። ምክንያቱም ትላንት ጎድታችሁኛል፣ ዛሬ አትጎዱኝም። ትላንት ተጎድቻለሁ፣ ዛሬ አልጎዳም። ትላንት ወድቄያለሁ፣ ዛሬ አልወድቅም። በራሴ እግር ቆማለሁ። አመናችሁም አላመናችሁም ግን እኔ በራሴ እግር እንድቆም የምትፈልጉ ሰዎች like፣ share፣ subscribe በማድረግ support አድርጉኝ። ነገ የት እንደምንገናኝ አሳያችኋለሁ ነው ምላችሁ። አሳያችኋለሁ ስላችሁ በፈገግታ ነው፣ በቁጣ ራሱ አይደለም። ደግሞም አመሰግናችኋለሁ የጎዳችሁኝ ሰዎች። ወድቃ ትቀራለች፣ በቃ አብቅቶላታል ያላችሁ ሰዎች፣ ትላንት ደግሞ ቪዲዮ በሰራሁት ላይ መጥታችሁ account ቀይራችሁ የሰደባችሁ ሰዎች I don't care, I don't care ስላችሁ በኩራት ነው። ደግሞ ብዙ እህቶች ደግሞ መልካም እህቶች አንቺ ጀግና ነሽ፣ ሰርተሽ ብራችንን ትመልሻለሽ፣ እንሰጥሻለን ምናምን ላላችሁኝ በጣም thank you፣ አመሰግናለሁ። የምሬን ነው ምላችሁ። በቃ ደስ ነው ያለኝ። እንኳንም አወራሁ ነው። ገና ይቀጥላል። የኔ ጉድ አያልቅም አልኳችሁ። ግን የኔ ጉድ በማዳመጥ እናንተ ጉድ እንዳትሆኑ መጠንከር፣ መበርታት፣ መማር አለባችሁ። በእኔ ውድቀት እናንተ መማር እንዳለባችሁ ነው የሚሰማኝ። እኔ ውድቀቴ ብዘረዝረው ብዘረግፈው I don't care. ሰው ነገ አውርቶ ይረሳል። I don't care። ብቻ እህቶቼ ይማሩ፣ እህቶቼ እንዲበሉ፣ እህቶቼ ነገ እንደኔ እንዲሆኑ አልፈልግም። እኔ አሁን ትላንትና ከወደቅኩበት አይደለሁም። ዛሬ ሌላ ቦታ ነው ያለው፣ ሌላ ዓለም ውስጥ ነው ያለሁት። ቢያንስ እዚህ ጋር መጥቼ ብሶቴን እያወራኋችሁ ነው። ይሄ ብሶት የምታወሩበት ሰው፣ የምትተነፍሱ ሰው የሌላችሁ ራሱ አላችሁ። እኔ ግን መጥቼ ለእህቶቼ ምክር እየሰጠው የውስጤን ግለት ደግሞ እዚህ ላይ ተነፍሳለሁ። ይሄ ትልቅ ነገር ነው። ትልቅ ትልቅ ነገር ነው ለእኔ ማለት ነው። Okay, so በእኔ ውድቀት እንድትጨፍሩ አልፈቅድላችሁም፣ አልፈቅድላችሁም። የምሬን ነው ምላችሁ። አመሰግናችኋለሁ እንዳውም ማለት ነው እንደዛ ስለጎዳችሁኝ፣ እንደዛ block ስላደረጋችሁኝ፣ ignore ስላደረጋችሁኝ ማለት ነው፣ ስለጣላችሁኝ ማለት ነው። እውነቴን ነው ምላችሁ እኮ በደስታ በፈገግታ እኮ ነው ማወራችሁ። እኔ እንደዚህ ተቆጥቼ ምናምን ተሰምቶኝ ነው። እኔ እንደዛ አይነት ሴት አይደለሁም። ማንኛውም ውድቀቴ ስናገር አላፍርም። So አልፏል፣ ያለፈ ታሪክ ነው። እኔ ትላንትን ሳይሆን የምኖረው በትላንትና ህመሜ ተምሬ ዛሬ እንዳልታመም ነው። Okay፣ ወደቀች አበቃላት ለምትሉ ሰዎች ነው ይሄ ንግግር ማለት ነው። እኔ no፣ አልወድቅም። ማንኛውም በእኔ ህይወት ላይ የተፈጠሩ ነገሮች አላህ ስብሓነ ወተዓላ የጻፋቸው ናቸው፣ ለኸይር ነው። ያኔ እኔ የምወደው ነገር ለእኔ ኸይር ሳይሆን ቀርቶ ሊሆን ይችላል። ትላንትና የጠፋው ንብረቴ፣ ገንዘቤ፣ ውበቴ ኸይር አይደለም ነበር፣ ጠፍቷል already። በቃ እኔ ትላንትን ምኖር ሴት ሳይሆን ዛሬ ምኖር ሴት ነኝ። እወዳችኋለሁ። Like፣ share፣ subscribe ኣችሁ እንዳይረሳ። በቀጣይ ደግሞ ሌላ ጉድ ዘረዝርላችኋለሁ።